ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ተመልካቾቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርመንና አካባቢ ሀገረ ስብከት ሚዲያ ክፍል እየተዘጋጀ የሚቀርብላችሁ መርሃ ግብራችን ነው። በዛሬው መርሃ ግብራችን ላይ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ጾም፣ ዐቢይ ጾም የመጀመሪያዎቹ ሳምንታት ምንን ስያሜያቸውንና በእነዚህ ሳምንታት ውስጥ የሚታሰቡ በዓላትን እንመለከታለን። ይህንን እንዲያብራሩልን እንዲያስተምሩን የጋበዝናቸው የካስል ደብረ ቀራንዮ መድኃኔዓለም ቤተክርስቲያን እና የሃምቡርግ ደብረ መድኃኒት ቅድስት ኪዳነ ምሕረት አብያተ ክርስቲያናት አስተዳዳሪ የሆኑት ክቡር መጋቤ ምስጢር ዶክተር አባ ህሩይ ኤርሚያስ ናቸው። ከእሳቸው ጋር ውይይት እናደርጋለን። ውይይታችንን ከመጀመራችን በፊት አባታችን መርሃ ግብራችንን በጸሎት ይጀምሩልናል። ወደ አባታችን እንሄዳለን።
አቤቱ አምላካችን እግዚአብሔር ሆይ፣ ጉባኤያችንን እንድትባርክልን እንለምንሃለን። ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦቿ ፍቅር አንድነትን አድልልን። ኦርቶዶክሳዊት ቤተክርስቲያናችንን ከአጽራረ ቤተክርስቲያን አስታግስልን፣ ጠብቅልን። እኛም ጾመን ለማበርከት እንድታበቃን ቅዱስ ስምህን እንዲህ ብለን እንጠራለን። እንበል። አቡነ ዘበሰማያት ይትቀደስ
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ጉባኤያችንን እግዚአብሔር ይባርክልን።
አሜን። አባታችን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እንግዲህ ቀደም ሲል እንደገለጽነው ይህ ፕሮግራም የሚዘጋጅላችሁ በጀርመንና አካባቢ ሀገረ ስብከት ሚዲያ ክፍል ነው። በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ 40 መዓልት 40 ሌሊት ከቆመ ሳያርፍ ከዘረጋ ሳያጥፍ በትሕርምት የጾመውን ጾም በመጾም ላይ እንገኛለን። ይህንን ጾም በተመለከተ በተከታታይ ትምህርታዊ መርሃ ግብሮችን አዘጋጅተናል። በዛሬው ዕለት የመጀመሪያዎቹን ሳምንታት አጠቃላይ የጾሙን ምንነት የሚያስገነዝብ መርሃ ግብር ይዘንላችሁ ቀርበናል። ይህንን መርሃ ግብር እንድትከታተሉን እየጋበዝን እንዲሁም የእናንተ ወዳጆች፣ ጓደኞች፣ ቤተሰቦች ይህንን መርሃ ግብር እንዲከታተሉ በፌስቡክ እንዲሁም በዩቲዩባችን እንዲከታተሉን እንድትጋብዙ እናሳስባችኋለን። ከዚህ ማሳሰቢያ በመቀጠል እስከ መርሃ ግብራችን ፍጻሜ በመቆየት መልካም የሆነውን የእግዚአብሔርን ቃል እንድትሰሙ የቤተክርስቲያናችንን አስተምህሮ እንድትከታተሉ እያሳሰብን አባታችን ክቡር መጋቤ ምስጢር ዶክተር አባ ህሩይ በዛሬው ዕለት እንግዳችን ሆነው ስለመጡ እሳቸውን እያመሰገንን መርሃ ግብራችንን እንጀምራለን። አባታችን ጊዜውን መስዋዕት አድርገው ስለመጡልን ስለሚያስተምሩን አስቀድመን እናመሰግናለን። እግዚአብሔር ያክብርልን። ወደ መጀመሪያው የውይይት ጥያቄ ስገባ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመውን ይህንን ጾም በየዓመቱ እንጾማለን። ይህ ጾምም ዐቢይ ጾም በመባል ይጠራል። ዐቢይ ጾም የሚለው ስም ምን ማለት ነው? ከምን የመጣ ነው? ለምን በዚህ ስም ተሰየመ? በተጨማሪም ሌሎች ይሄ ዐቢይ ጾም ሌሎች ስያሜዎችስ አሉት ወይ? እነዚህ ስያሜዎቹ ከምን የተነሳ ሊሰየሙ ቻሉ? እነዚህን በማስመልከት እንደው ጠቅለል ያለ ማብራሪያ እንዲሰጡን በአክብሮት እጠይቃለሁ።
ክቡር መላከ መንክራት እግዚአብሔር ያክብርልኝ። እኔም ለዚህ ጉባኤ እንግዳ አድርጋችሁኝ ስለጋበዛችሁኝ በእግዚአብሔር ስም አመሰግናለሁ። እንግዲህ በቀጥታ ወደ መነሻ ጥያቄው ሳልፍ አብይ ጾም እንደሚታወቀው በቤተክርስቲያናችን ከሚታወቁት ሰባት የአዋጅ ጾሞች መካከል አንዱና ዋነኛው ነው። ሌላ ስያሜዎች አሉት ወይ ለሚለው አዎን አሉት። ኢትዮጵያውያን ኦርቶዶክሳውያን ይህንን ጾም በተለያየ ስያሜ ይጠሩታል፣ ይጠቅሱታል። ከስያሜዎቹ መካከል ከተለመዱት በዝተው ከሚነገሩት አንዳንዶቹም በመጽሐፍ ተጽፈው ይገኛሉ። አንደኛው የመጀመሪያው ቀዳሚው አብይ የሚለው ነው። አብይ ጾም፣ አብይ ማለት በግዕዝ ትልቅ ወይም ታላቅ ማለት ነው። በእርግጥ በመጽሐፍ አብይ በማለት ፈንታ አባይ ጾም ብለው ጠቅሰውት እናገኛለን። ለዚህም በቀዳሚነት እንደ ማስረጃ የሚጠቀሰው ሰለስቱ ምዕት በፍትሐ ነገሥት ያስቀመጡት ነው። እሱም ቃሉ እንደዚህ ይላል። ፍትሐ ነገሥት ምዕራፍ አንቀጽ 15 ቁጥር 567 ላይ በአምሳለ ጾም አባይ በተጠናቀቁ ይላል። በአምሳለ ጾም አባይ በተጠናቀቁ። እኛ ግን ያው ይሄ የወንድ አንቀጽ ነው፣ የሴት አንቀጽ ነው አባይ። እኛ አብይ ብለን በወንድ አንቀጽ እንጠራዋለን ስያሜውን ማለት ነው። ሁለተኛው ደግሞ ወደ እኛ ቤተክርስቲያን ሊቃውንት ስንመጣ ቅዱስ ያሬድን ነው በቀዳሚነት የምንጠቅሰው። ቅዱስ ያሬድ ጾመ ድጓ በሚባለው በተባለው ምስጋና ድርሰቱ ላይ ዘወረደ በሚባለው ክፍል ዛቲ ጾም አባይ ወክብርት እንተ ተውህበት ለመሃይምናን ሕዝበ ክርስቲያን የሚል ምስጋና አዘጋጅቶ አስቀምጦልናል። ይሄም የሰለስቱ ምዕትን አነጋገር የተከተለ መሰረት ያደረገ ነው። ስለዚህ ሰለስቱ ምዕት በፍትሐ ነገሥት ቅዱስ ያሬድ ኢትዮጵያዊ ሊቅ እና ቅዱስ በጾመ ድጓ ወይም በድጓ ይሄንን ጾም አባይ እያሉ በሴት አንቀጽ ጠርተውታል፣ ወይም ታላቁ ጾም ብለው ጠርተውታል። እኛ ግን ያው አብይ ብለን በወንድ አንቀጽ ወይም ለወንድ በሚቀጸል ቅጽል አብይ ጾም እያልን እንጠራዋለን። አብይ የተባለበት ምክንያት አንደኛው ሌሎቹን አጽዋማት ከነቢያት ከሐዋርያት ተምረነዋል፣ ወርሰነዋል። ነቢያትን ሐዋርያትን አብነት አድርገን እንጾመዋቸዋለን። ይሄንን ጾም ግን የምንጾመው እግዚአ ነቢያት እግዚአ ሐዋርያት ክርስቶስ ኢየሱስ ጾመው ብለን ነው። ስለዚህ የነቢያትም የሐዋርያትም አለቃቸው የጾመው የጾምን ስርዓት የጾምን ክብር 40 ቀን 40 ሌሊት በገዳመ ቆሮንቶስ በመጾም የገለጠበት ያስተማረበት ስርዓት አድርጎ የሰራበት ዲያብሎስን ድል ነስቶ ጾማችሁ ጸለያችሁ ድል ንሱ ብሎ ኃይል የምናገኝበትን ኃይል መንፈስ የምናገኝበትን ጾም ወይም ስርዓት የሰራልን ስለሆነ ነው። ከዚህም የተነሳ ነው ሰለስቱ ምዕት በአንቀጸ ጾም 15ኛው አንቀጽ ላይ በፍትሐ ነገሥት ይሄ ጾም ወንድ፣ ሴት፣ ሽማግሌ፣ ሕፃን ሳይባል ሳይመረጥ ከ7 ዓመት ጀምሮ እንደ ቤተክርስቲያናችን ስርዓት ሁሉ ሊጾመው የሚገባ ለሁሉ የተሰራ ለሁሉ የተሰጠ ለሁሉ የታዘዘ ጾም እንደሆነ ሲያጠይቁ ቁጥር 565 ላይ አንቀጽ 15 ቁጥር 565 ላይ ወዘተአዘዘሂ ላዕለ ኩሎሙ ክርስቲያን ውእቱ ጾመ 40 ዘጾመ ክርስቶስ፣ በሁሉም ክርስቲያን ላይ የታዘዘው ጾም ክርስቶስ የጾመው የ40 ጾም ነው ብለው ሰርተዋል። ስለዚህ አብይነቱን ወይም አብይ መባሉን ያጠነከሩት ወይም ደግሞ አብይ እንዲሰኝ ያደረጉት እነዚህ ናቸው። አንደኛ ክርስቶስ የጾመው ጾም ወይም ለምዕመናን ለአዲስ ኪዳን ምዕመናን የጾምን ስርዓት የሰራበት፣ ያስተማረበት፣ ዲያብሎስን ድል የነሳበት፣ ያሳፈረበት፣ ሶስቱን አርእስተ ኃጣውእ በሶስቱ ትሩፋት ድል ነስቶ አብነት የሆነበት ጾም ስለሆነ በዚህ ምክንያት ሰለስቱ ምዕትን ቅዱስ ያሬድን አብነት አድርገን አብይ እንለዋለን። ሌላው አብይ ጾም የሚጠራበት ስያሜ ጾመ ኢየሱስ የሚለው ነው። የኢየሱስ ጾም፣ ኢየሱስ የጾመው፣ ባለቅኔዎች በተለይ ይህንን ቃል ለምስጋና ለውዳሴ እንጠቀምበታለን፣ ይጠቀሙበታል። ጾመ ኢየሱስ ይባላል። ጾመ ክርስቶስ ይባላል። ኢየሱስ ክርስቶስ የስጋዌ ስሞቹ በመሆናቸው አሁንም ቀደም ሲል በጠቀስኩት ጥቅስ ላይ በፍትሐ ነገሥቱ ላይ ዘጾመ ክርስቶስ ስላሉ ሰለስቱ ምዕት ጾመ ክርስቶስ፣ ክርስቶስ የጾመው ወይም ክርስቶስ ጾም ይባላል። ጾመ ሁዳድ ወይም ሁዳዴም ይባላል። ሁዳዴ ማለት ያው ሁዳድ ብዙ ሰዎች ተሰብስበው በአንድነት የሚሰሩት የግብርና፣ የእርሻ፣ የምርት ስራ ነው። ወይም ደግሞ የመንግስት እርሻ ነው፣ የመንግስት ምርት ነው። ስለዚህ ይህም የመንግስተ ሰማያት አዋጅ፣ የመንግስተ ሰማያት ስርዓት በመሆኑ ታላቁ ታናሹ አንድ ሆነው የሚጾሙት በመሆኑ ሁዳዴ ወይም ጾመ ሁዳድ ይባላል። ሌላው በመጻሕፍትም ተጠቅሶ የሚገኘው ጾመ 40 የሚባለው የ40 ቀን ጾም ለማለት ነው። 40 የጾመው ለማለት ሳይሆን ጾመ ኢየሱስ እንደሚለው የ40 ቀን ጾም፣ ለ40 ዕለታት የሚጾም ጾም። እነዚህ ስያሜዎች እንግዲህ አብይ ጾም የሚጠቀሱ፣ የሚገለጡበት፣ የሚታወስበት፣ የሚጠራበት ስያሜዎች ናቸው ማለት ነው ከሞላ ጎደል።
መልካም። እዚህ ላይ ጾመ አርብዓ የሚለው ነገር ከተነሳ ብዙ ሰዎች ይሄንን ጾም የምንጾመው ለ55 ቀናት ነው። ነገር ግን ሲጠራ ጾመ አርብዓ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስም የጾመው 40 ቀን 40 ሌሊት ነው እና ለምን 55 ቀን እንጾማለን የሚል ጥያቄ ያነሳሉ። ይሄ ከምን አኳያ ነው? ለምን 55 ቀን እንጾማለን?
አዎ፣ በጣም ጥሩ። በሌሎች አብያተ ክርስቲያናት ከጥንት ጀምሮ ያው የጾመ ኢየሱስ 40 ቀን ነው። 40 ቀን 40 ሌሊት ጾመ የሚለውን አብነት ተከትለው 40 ቀን 40 ሌሊት ይጾማሉ። እኛም የምንጾመው 40 ቀን ነው። ጾመ ኢየሱስ ወይም ጾመ ክርስቶስ፣ አብይ ጾም፣ ሁዳድ ብለን የምንጾመው ጾመ የዕለታቱ ብዛት 40 ነው። ነገር ግን አሁንም ሰለስቱ ምዕት ከዚህ ከአብይ ጾም ጋር እንደ አብይ ጾም ተጠንቅቀን አክብረን እንድንጾማቸው ያዘዙልን ሁለት ሱባኤያት አሉ። አንደኛው ሱባኤ ከአብይ ጾም አስቀድሞ የሚጾም፣ ሁለተኛው ሱባኤ ከአብይ ጾም ማለት ከጾመ ኢየሱስ ጋር ተያይዞ የሚጾም ነው። ከጾመ ኢየሱስ አስቀድሞ ከ40ው ቀን አስቀድሞ የሚጾመው ጾመ ሕርቃል የሚባል ነው። ወይም አንዱ ሱባኤ አሁን የያዝነው ባለፈው ዘወረደ ብለን የምንጠራው የመጀመሪያው ሱባኤ ጾመ ሕርቃል ይባላል። ይህንንም በፍትሐ ነገሥት አንቀጽ 15 ቁጥር 567 ላይ እንዲህ ሲሉ አጽዋማትን በቆጠሩበት አንቀጽ ተናግረዋል። ወአጽዋምሰ ካልአን እለ ተወሰኩ ላዕለ ዝንቱ ወተሠርዑ በቤተ ክርስቲያን ቅብጣዊት ወእምኔሆሙ ዘይከውን በአምሳለ ጾም ዐቢይ በተጠናቅቆ ወይእቲ ሰሙነ ሕርቃል ዘትከውን እምቅድመ ጾም ዐቢይ። አስቀድመው ከዚህ በፊት ጾመ አርባን፣ ጾመ ኢየሱስን፣ ከዛ ደግሞ ጾመ ድህነትን ዓርብ ረቡዕን ቆጥረው ሲያበቁ በእነዚህ ላይ የተጨመሩት የታዘዙት በግብፃዊት ቤተክርስቲያን የታዘዙ ስርዓት የሆኑ ቀኖና ውስጥ የገቡ ሌሎች አጽዋማት ደግሞ እነዚህ ናቸው ይሉና ሲጀምሩ መቁጠሩን ጾመ ሕርቃል ወይም ሰሙነ ሕርቃል። ሰሙን ማለት አንድ ሳምንት ወይም 8 ቀን፣ የ8 ቀን ማለት ነው፣ ወይም ሱባኤ ማለት ነው። ስምንተኛው ቀን ያው አዲስ ሳምንት አዲስ ሱባኤ የሚጀመርበት ስለሆነ ሰሙን ይለዋል መጽሐፍ። ስለዚህ ጾመ ሕርቃል ከመጀመሪያ ላይ አለ። ያው አሁን የጠቀስኩት ዘትከውን እምቅድመ ጾም ዐቢይ፣ 40ው ቀን ከመጀመሩ አስቀድሞ የምትሆን፣ የምትፈጸም፣ የምትደርስ የሕርቃል ሰሙን ወይም የሕርቃል ሱባኤ፣ የሕርቃል ጾም ብለው ስርዓት ሰርተዋል።
ሁለተኛው ደግሞ 40ው ቀን ሲፈጸም የሚጾመው እንደውም ጽኑ ቀኖና ያለው ከ40ው ቀን የበለጠ ሰውነትን በማስገዛት የሚጾመው የክርስቶስ መከራ የሚታሰብበት ሰሙነ ሕማማት ነው። አሌ ሎቱ ለዘይገብራ ለዛቲ ኃጢአት በሰሙነ ሕማማት ቅድስት ብለው ፍትሐ ነገሥት ሰለስቱ ምዕት በዚሁ አንቀጽ ላይ የሰሙነ ሕማማትን ቀኖና አጽንተው ተናግረው ጽፈው እናገኛለን። አመመኝ፣ ደከመኝ፣ ሰለቸኝ በሚል ምክንያት የሚያልፉት፣ የሚያረክሱት፣ የሚዳፈሩት ሳምንት ያይደለ የክርስቶስን ሞትና ሕማም፣ የእስራኤላውያንን ከግብፅ ግዞት ወይም ባርነት ወደ ምድረ ርስት በነፃነት የወጡበትን የመከራ ጊዜያቸውን በማሰብ እሱ ለክርስቶስ ሕማምና መከራ ምሳሌ በመሆኑ የክርስቶስን መከራ አጽንተን የምናስብበት ሕማማት ሰሙነ ሕማማት የምንለው። ስለዚህ ከፊት አንድ ሱባኤ ከኋላ አንድ ሱባኤ ሲጨምርበት ይህን አንድ ላይ ቢገጥሙት 55 ቀን ይሆናል ማለት ነው። በመሀል ያለው 40 ቀን ይሆናል። ሌሎች አብያተ ክርስቲያናት ከኛ በፊት ጀምረው ከኛ በፊት የሚጨርሱ ወይም ከኛ በኋላ ዘግይተው ጀምረው ከኛ በፊት የሚጨርሱ አሉ። እነዚህም በፍትሐ ነገሥት የታዘዙ ስርዓታት ባይጠነቅቁ ባይዟቸው እንደኛ ቤተክርስቲያን ይዘዋቸው ስላልተገኙ በዚህ ምክንያት ነው። የሕርቃል ጾም ግብፃዊት ቤተክርስቲያን በቀኖና ውስጥ ስታስገባው የኢትዮጵያ ቤተክርስቲያን ጥንቱን መንበሯ በመንበረ ማርቆስ ስለሆነ ይህን ቀኖና ከጥንት ጀምራ ስትፈጽመው ጠብቃው ትኖራለች። የሕርቃል ጾም ለቤተ ክርስቲያን አስፈላጊ ጾም ነበረ። መልካም ውጤት ያስገኘ የክርስትና ሃይማኖትን ክብር የመለሰ ሱባኤና ጾም ነበረ። በታሪኩ እንደምንረዳው ሕርቃል የተባለው የቤዛንታይን ንጉስ በፋርስ ንጉስ ከኢየሩሳሌም ተማርኮ ወደ ፋርስ ወርዶ የነበረ፣ ባልባሌ ቦታ ተጥሎ ተደብቆ ተሸሽጎ የነበረ የጌታችን የተሰቀለበትን ቅዱስ መስቀል የቤተ ክርስቲያን አገልጋዮች ጳጳሳት፣ ካህናት ሱባኤ ይዘውለት ጾም ጾመውለት እነሱ እየጸለዩ እየሰገዱ እሱ ደግሞ ክርስቶስን ኃይል መመኪያ አድርጎ ወደ ፋርስ ዘምቶ ተማርኮ የነበረውን መስቀል የመለሰበት፣ ወደ መጀመሪያ ወደ ቁስጥንጥንያ ከዛ ደግሞ ወደ ኢየሩሳሌም የመለሰበት፣ የመስቀልን ክብር የመለሰበት፣ ድል በአሕዛብ ላይ የተቀዳጀበት ጾም ነው። ስለዚህ በአጋንንት ላይ ድልን ለመቀዳጀት ሃይማኖትን የሚያኮስሱ የሃይማኖት ባላጋራዎችን ቦታቸውን ለማስያዝ ይልቁንም ለመስቀሉ እና ለቤተክርስቲያን ስርዓትና ትውፊት ሁሉ ጠበቃ ለመሆን ጠባቂ ለመሆን ኃይል መንፈሳዊ እንዲሰጠን የምንለምንበት ጾም ነው ማለት ነው። በሰባተኛው ክፍለ ዘመን በ628 ዓመተ ምህረት የተፈጸመ ታሪክ ነው። ከዛ ጊዜ ጀምሮ ቤተክርስቲያናችን እንግዲህ ትጾመዋለች፣ ይዛው ጠብቃው ትኖራለች ማለት ነው። ይሄ ነው ሰሙነ ሕማማት ሲጨመር 55 ቀን ይሆናል።
መልካም፣ እግዚአብሔር ይስጥልን። እንግዲህ ተመልካቾቻችን፣ አድማጮቻችን እንደተከታተላችሁት አብይ ጾም ማለት ምን ማለት እንደሆነ በሰፊው ተተንትኗል። ማስረጃ እየተጠቀሰ ማስረጃውም የፍትሐ ነገሥት የአባቶቻችን ቀኖና መጻሕፍትና የቅዱስ ያሬድ ጾመ ድጓ በማስረጃነት ቀርቧል። ይኸውም በፍትሐ ነገሥት አንቀጽ 15 ቁጥር 567 ላይ ያለውን አባታችን ጠቅሰውልናል። ከዚያ በኋላ አብይ ጾም የተለያዩ ስሞች እንዳሉት እንደዚሁ ተዘርዝረዋል። ከነዚህ ስሞች መካከል በዋናነት ምዕመናን ሁላችን የምናውቃቸው ስሞች አንደኛ አብይ ጾም፣ ሁለተኛው ጾመ ኢየሱስ፣ ከዛ ጾመ ሁዳዴ፣ ጾመ አርባ እየተባለም እንደሚጠቀስ አባታችን በሰፊው አብራርተዋል። ከዚህ በተጨማሪ እንደዚሁ በተለያዩ ጊዜያት በመጻሕፍትም ስናነብ ከአባቶቻችን በትምህርት ስንሰማ የምንሰማቸው የአብይ ጾም ሌሎች ስሞች አሉ። ለምሳሌ ለመጥቀስ ያክል የካሳ ጾም ተብሎም ይታወቃል። የድል ጾም እየተባለም ይጠራል እና እነዚህን ሁሉ አባታችን በሰፊው ገልጠውልናል። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው 40 ቀን ነው። ለምን 55 ቀን እንጾማለን የሚል ጥያቄ ተነስቷል እና በዚህ ጥያቄ ላይም አባታችን ሰፊ ማብራሪያ ሰጥተዋል። ዋና ምክንያት ከጾሙ በፊት 40ው ጾም ከመጀመሩ በፊት ያለውን ይሄ ዘወረደ የተባለው ሳምንት ለምን እንደሚጾም በተለይ የሕርቃልን ታሪክ አንስተው በሰፊው አብራርተውልናል። ከዚህ ብዙ ነገር እንደተማርንና ለጥያቄዎቻችንን ምላሽ እንዳገኘን ተስፋ እናደርጋለን። ከዚህ ቀጥሎ ቅዱስ ያሬድ አብይ ጾምን የተለያየ ስያሜ ሰጥቷቸዋል። የአብይ ጾም ሳምንታት እስከ ሆሳዕና ድረስ ያሉትን ሳምንታት የተለያየ ስያሜ ሰጥቷል። ከእነዚህ ሳምንታት መካከል እንደው ስማቸውን ከመጀመሪያው ጀምሮ እስከ ፍጻሜው ድረስ ያሉት ሳምንታት ስያሜያቸው ማን ማን ይባላል? ከዚህ እንጀምር።
መልካም፣ እሺ። እንግዲህ ቅድም እንደተነጋገርነው አብይ ጾም ሲባል 40ውን ጌታችን የጾመውን፣ ከሱ በፊት ያለውን ጾመ ሕርቃልን፣ ከዛ በኋላ ተያይዞ የሚመጣውን ሰሙነ ሕማማትን አንድ ላይ ጨምረን በዋናው ስም ወይም በርዕሱ በጉልላቱ ጾመ ኢየሱስ ብለን ጠቅልለን እንጠራዋለን። ውስጡ ግን አከፋፈሉ ይሄን ይመስላል። ከዚህ በተጨማሪ ሁሉን አንድ አድርጎ ማለት ነው ይህን 55ቱን ዕለታት ወይም 8 ሱባኤያት ቅዱስ ያሬድ ለምስጋና በሚያመች መንገድ ምስጋናውን የአብይ ጾምን ምስጋና ዘወረደ ብሎ ጀምሮ በቀዳሚት ስዑር የጨረሰበትን ይሄንን ምስጋናውን ተከትሎ የተሰጠ ስያሜ አለ። ስምንቱ ሱባኤያት የሚጠሩበት የመጀመሪያው ዘወረደ፣ ሁለተኛው ቅድስት፣ ሶስተኛው ምኩራብ፣ አራተኛው መጻጉዕ፣ አምስተኛው ደብረ ዘይት፣ ስድስተኛው ገብርኄር፣ ሰባተኛው ኒቆዲሞስ፣ ስምንተኛው ሰንበት ሆሳዕና ይባላል። ሆሳዕና የሚታሰበው ያው ከተጽዕኖ ወይም ከዓርብ እስከ እሁድ ድረስ ነው። ከእሁድ ሰርክ ጀምሮ ደግሞ ሰሙነ ሕማማት የሚለው ይገባል ማለት ነው። ሆሳዕና የራሱ የሆነ ሙሉ ሱባኤ የለውም ወይም ሙሉ ሳምንት የለውም። ከተጽዕኖ እስከ ሆሳዕና ድረስ ብቻ ነው። ከዛ ደግሞ ያለው ከእሁድ ሰርክ እስከ ቀዳሚት ድረስ ሰሙነ ሕማማት ይባላል። ወይም እስከ ዓርብ ድረስ፣ ከስቅለት ድረስ ዓርብ፣ ቀዳሚት፣ ቀዳሚት ስዑር ትባላለች ማለት ነው። እነዚህ ናቸው ስያሜዎቹ ስምንቱ ሱባኤያት የሚጠሩበት።
መልካም። እንግዲህ የመጀመሪያው ሳምንት አባታችን እንደገለጡልን ዘወረደ ይባላል እና ዘወረደ ማለት ምን ማለት ነው? በዚህ ሳምንት ውስጥ ዘወረደ ተብሎ ቅዱስ ያሬድ የሰየመበት ምክንያት ምንድን ነው? ቅዱስ ያሬድ በጾመ ድጓው ላይ በመዝሙሩም ላይ የደረሳቸው ድርሰቶች ስለምን የሚያወሱ ናቸው? ስለምን የሚናገሩ ናቸው?
መልካም፣ እሺ። ስያሜው ዘወረደ የሚለው ስያሜ መጀመሪያ የቃሉ ፍቺ፣ ቃሉ ግዕዝ ነው። የቃሉ ፍቺ የወረደ ማለት ነው። የወረደ የተባለው ክርስቶስ ነው። ልዑል ባህሪውን ዝቅ አድርጎ ከሰማየ ሰማያት ወርዶ በእመቤታችን በድንግል ማርያም ማኅፀን ስጋን ተዋህዶ ፍጹም አምላክ ፍጹም ሰው የሆነበት የተዋህዶ ምስጢር የተፈጸመበትን ታላቅ የቸርነቱን ስራውን፣ ጥበቡን፣ ከሃሊነቱን በመግለጽ በመመስከር ነው ቅዱስ ያሬድ የዐቢይ ጾምን ምስጋና የሚጀምረው። ይሄም አስፈላጊ ነው። የመንፈስ ቅዱስ ስጦታ እንደሆነ የምናውቀው በዚህ ነው። ተወለደ ከማለት በፊት ተጸነሰ ይቀድማል። አደገ ከማለት ተወለደ ይቀድማል። ሞተ ከማለት ሸመገለ፣ ታመመ ይቀድማል። ተነሳ ከማለትም ሞተ ማለት ይቀድማል። ስለዚህ ጌታ ወደዚህ ዓለም መጥቶ ሰው ሰውኛውን ኖሮ የሰውን ልጅ በሞቱ ያዳነበትን ወደ ራሱ ያቀረበበትን የቸርነት ስራውን ቅዱስ ያሬድ ሲያመሰግን የሚያመሰግነው ከጌትነቱ ከመውረዱ ጀምሮ ነው። የጾመ ድጓ ስያሜው የተወሰደው ከመጀመሪያው የጾመ ድጓው የመጀመሪያው ምስጋና መነሻው ነው። ምስጋናው ዘወረደ የሚል ቃል አለበት። ሃሌ ሃሌ ሉያ ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ እግዚአ ኩሉ ዘየሐዩ በቃሉ ብሎ ነው ጾመ ድጓ የሚጀምረው የዐቢይ ጾም አገልግሎት። ስለዚህ ቅዱስ ያሬድ እንደሚሆን እናምናለን። ነገር ግን የኋላ ሊቃውንትም ቢሆኑ ስያሜውን የሰጡት ለዚህ ሱባኤ መነሻው ቅዱስ ያሬድ መጀመሪያ ያደረገበት ምስጋና ነው። ዘወረደ እምላዕሉ ብሎ ስለጀመረው ምስጋናውን ልዑል ባሕርይን ዝቅ አድርጎ ከመውረዱ ተነስቶ እያደነቀ ስለሚያመሰግን ከዚህ የተወሰደ ስያሜ። ይሄም ደግሞ በኢትዮጵያ ቤተክርስቲያን የተለመደ ይትባህል ነው፣ ወይም ባህል እንደ ትውፊት ተጠብቆ የሚኖር ነው። በጥንት ዘመን አርዕስት ያልተሰጣቸው መጻሕፍት ሁሉ ድርሳናትም ገድላትም ከመጽሐፍ ቅዱስም እንዲሁ በስንክሳር ተጽፎ የምናገኛቸው 700 800 ዓመታት ያስቆጠሩ መጻሕፍት የሚገለጹት በተለየ ርዕስ ሳይሆን መጽሐፉ ከሚናገረው ከመጀመሪያው ንባብ ተወስዶ ነው። እንደ ምሳሌ ብዙ መጥቀስ ይቻላል፣ ግን እንደ ማስረጃ ሁሉ ሰው ማለት እንደው ብዙዎች በሚያውቁት በሚያስታውሱት ለማሳየት የቅዱስ አባ ጊዮርጊስ መጽሐፍ የታሪክና የቴዎሎጂ መጽሐፍ የሆነው መጽሐፈ ምስጢር ትርጉም ስያሜው ወይም ርዕሱ የተወሰደው ከንባቡ መጀመሪያ ልክ እንደ ቅዱስ ያሬድ ዘወረደ እንዳለው ነው። መጽሐፈ ምስጢር ዘይትነገር ለመሃይምናን ወአኮ ለኢመሃይምናን ብለው ይጀምራሉ። ስለዚህ ስያሜው ራሱ የመጽሐፉን ርዕስ የወሰደው የመጀመሪያው ቃል ነው ማለት ነው። ይሄ በብዙ መጽሐፍት በብዙ ሊቃውንት ዘንድ የተለመደ ይትበሃል ነው። ይሄ ታዲያ ምን ያመጣል? ራሱ ቅዱስ ያሬድ ወይም ራሱ የመጽሐፉ ባለቤት ወይም ደራሲ ላይሆን ይችላል ስያሜውን የሰጠው። ከሱ በኋላ የተነሱ ሰዎች መጽሐፉን ድርሰቱን ከሱ ላይ ወስደው መዘው የሰጡት ሊሆን ይችላል የሚሉ ሊቃውንት አሉ። ነገር ግን እሱም ሰጠው፣ የኋላ ሊቃውንትም ሰጡት። ይሄ ልዩነት የሚያመጣ አይደለም። ከዚህ ነው የተወሰደው። ዘወረደ በሚለው የቅዱስ ያሬድ በሚባለው የጾመ ድጓ ክፍል ውስጥ ዘወረደ የሚለውን ቃል ተደጋግሞ አናገኘውም። ዘወረደ ብሎ ያመሰግንና እኛን ሊያድን መጣ፣ እኛን ሊያድን ወረደ፣ ልዑል ባህሪውን ዝቅ አደረገ፣ የእኛን ባህሪ ባህሪ አደረገ፣ ገንዘብ አደረገ ብለን እንድናስብ፣ እንድንዘከር፣ እንድናመሰግን ካደረገን ካነሳሳም በኋላ አብዝቶ አምልቶ የሚያነሳቸው አርዕስት በምስጋናው ማለት ነው ብዙ ናቸው፣ ብዙ ናቸው። በዋነኝነት ቤተክርስቲያን፣ ቅድስት ቤተክርስቲያንን ያነሳል፣ ኦሪትን ያነሳል፣ መስቀልን ያነሳል፣ ወንጌልን ያነሳል፣ ምድር ሰናይት የተባለች ገነትን ወይም ምድረ ርስትን፣ የማታልፈው ምድረ ርስት መንግስተ እግዚአብሔርን ያነሳል፣ ጾምና ጸሎትን ያነሳል፣ መስቀልን። ከነዚህ በተጨማሪ ደግሞ እጅግ ደስ በሚያሰኝ ትህትና በተላበሰ ቃል የዋሃትን፣ እርስ በርስ መዋደድን፣ ጾምና ጸሎትን አጥብቆ መያዝን፣ ወደ ቤተክርስቲያን መገስገስን እንድናዘወትር አጥብቀን እንድንይዝ የሚመክር ምክር ያለበት የምስጋና ክፍል ማለት ነው። ዘወረደ ውስጥ የሚገኙት እነዚህ ናቸው። ዘወረደ የሚለውን ቃል ግን አዎ ተደጋግሞ አናገኘውም። በመጀመሪያው ላይ ከተጻፈው ወይም ከሚዜመው በስተቀር። ለቅዱስ ያሬድ ዘወረደ ለሚለው ምስጋናው መነሻው ወንጌል ነው። ያው ጾመ ድጓ ሲባል፣ ድጓ ሲባል ወይም ሌላ የቤተክርስቲያን መጽሐፍ በሚጠራ ጊዜ በአሁን ዘመን ንቆ አቃሎ አጥቅቶ የማየት ነገር ይኖራል። ቤተክርስቲያን ግን መጽሐፍ ቅዱስን ጠቅልላ አጣፍጣ የምታቀብለው የምታጎርሰው እንደዚህ ባሉ የምስጋና ድርሰቶች ነው። ወንጌል ምን ይላል? ስለወረደው ጌታ፣ ጌታ ራሱ የተናገረው ዮሐንስ 3:13 ላይ ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ፣ ወደ ሰማይ የወጣ የለም ከሰማይ ከወረደው በቀር፣ ወልደ እጓለ እመሕያው ዘውእቱ ይነብር ውስተ ሰማይ፣ ይሄም የወረደው በሰማይ የሚኖር ወልደ እጓለ እመሕያው የሰው ልጅ ነው ብሎ ጌታ ራሱ ተናግሯል። በዮሐንስ 6:38 ላይም እንደዚሁ እስመ ወረድኩ እምሰማይ አኮ ከመ እግበር ፈቃድየ ዘእንበለ ፈቃዱ ለአቡየ፣ ከሰማይ የወረድኩት የራሴን ፈቃድ ላደርግ አይደለም የአባቴን ፈቃድ ነው እንጂ ብሎ ተናግሯል። አይሁድም ጸሐፍት ፈሪሳውያንም ሲከሱት ጌታን ዘወረደ የሚለውን ይዘው ሲከሱት እንመለከታለን። የዮሐንስ ወንጌል 6:42 ላይ አኮኑ ዝንቱ ውእቱ ኢየሱስ ወልደ ዮሴፍ ዘለሊነ ነአምን አባሁ ወእሙ። ይህ እኛ አባቱንና እናቱን የምናውቃቸው የዮሴፍ ልጅ አይደለምን? ወእፎ ይብለነ እምሰማይ ወረድኩ፣ እንዴት ከሰማይ ወረድኩ ይለናል ብለው ዘወረደ ያለውን ጌታ የተናገረውን እሱን ይዘው እንደተከራከሩት፣ እንዳሙት፣ እንደተቹት፣ እንደከሰሱት እንመለከታለን። ሊቁ ቅዱስ ያሬድ ግን ይሄማ የሚከሰስበት የሚወቀስበት ሳይሆን የሚመሰገንበት የቸርነት ስራው ነው። ለባሪያ ጌትነት አይከብደውም፣ ለድሃ ብልጽግና መቀበል አይጨንቀውም። ለባለጸጋ ድሃ መሆን ግን ከባድ ነው። ለጌታ ግን ባሪያ መሆን ከባድ ነው፣ የማይቻል ነው። አባ ጊዮርጊስ ዘጋስጫ እንደተናገሩት። ስለዚህ ልዑል ጌታ ትሑት ስጋችንን ከተዋሃደ፣ ስጋችንን ለመዋሃድ ከወረደ፣ ወደዚህ ዓለም ከመጣ በዚህማ ሊመሰገን ይገባል ሲል በመንፈስ ለጸሐፍት ለፈሪሳውያን ምላሽ እየሰጠ እንዳመሰገነ እንረዳለን ማለት ነው። ቅዱስ ያሬድ እንደው ምናልባት ባይጠየቅም ከዚሁ ጋር ግን እንደው ተያይዞ ሊነሳ የሚችል ተጠራጣሪ አእምሮ ሊያነሳው የሚችል ጥያቄ ስላለ እንደው እሱን ተናግሬ ልለፍ። በዚሁ ዘወረደ ስትል ቤተክርስቲያናችን ከሰማይ የወረደ ወይም ከሰማይ ወረደ ከድንግል ተወለደ ብላ ስትናገር ወይም ስታስተምር ከላይ ወደ ታች የሚወርድ ሰው ታች ሲወርድ እላይ የነበረው ሕልውናው እንደሚጠፋው እግዚአብሔር ወልድ ሰው ለመሆን ወደዚህ ዓለም መጣ ወረደ ብለን ስንል ከአብና ከመንፈስ ቅዱስ አንድነት ተለይቷል፣ ተነጥሏል፣ እላይ አልነበረም እያለች አይደለም። በአንድነት በሶስትነቱ ሕጸጽ ሳይኖርበት ወይም በላይ መታጣት ሳይኖርበት ከአብና ከመንፈስ ቅዱስ ጋር በአንድነት እየተመሰገነ ከመንበሩ መንበሩን ሳይለቅ በልዩ አምላካዊ ጥበቡ በመልአኩ በቅዱስ ገብርኤል የምስራች ነጋሪነት በድንግል ማርያም ማኅፀን መጥቶ ሰው እንደሆነ ይሄንን ድንቅ የሆነውን የተዋህዶ ምስጢር ጨምራ አምልታ አስፍታ ነው የምትናገረው። ቅዱስ ያሬድም እንደዚህ ነው። እንዘ ይትጋባእ በሙላድ ተዐቅረ ውስተ ከርሥኪ፣ እንዘ ይትጋባእ በሙላድ በማኅፀን ሳይወሰን ብሎ ቅዱስ ያሬድ ሌላ ቦታ ያነሳዋል። እንደ ማስረጃ ጌታ ራሱ የተናገረው በዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ ኢተአምኑ ከመ አነ በአብ ወአብ ብየ፣ እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን ብሎ ለፊልጶስ በጥያቄ መልክ የነገረው። ምክንያቱም በምድር ሆኖ 33 ዓመት ከሐዋርያት ጋር 3 ዓመት ከ3 ወር በመምህርነት ወንጌልን እያስተማራቸው እያለ የተናገረው ቃል ነው። እኔ በአብ አለሁ ሲል በላይም ምሉ ነኝ፣ አልጎደልኩም፣ ወይም ሕጸጽ የለብኝም ማለት ነው። ይህንን ይዞ ቅዱስ ዮሐንስ ወልደ ነጎድጓድ በቅዳሴው ቁጥር 29 ላይ ተጽፎ ያለውን ቃል ተናግሮ እናገኛለን። ወፈነውኮ ኀቤነ እንዘ ኢይትፈለጥ እምኀቤከ፣ ከአንተ ዘንድ ሳይለይ ወደ እኛ ላከው የሚለው። ቅዱስ ቄርሎስም በሃይማኖተ አበው ምዕራፍ 70 ቁጥር 40 ላይ ይሄን የመሰለ ቃል ጽፎ እናገኛለን። እንዘ አምላክ ውእቱ ኮነ ሰብአ፣ አምላክ ሲሆን ሰው ሆነ። ወኢተፈልጠ እምክብረ መለኮቱ፣ ከጌትነቱ ክብር አልተለየም አልተነጠለም ሲል ጽፎልናል። ስለዚህ ዘወረደ ብላ ብታስተምር ቤተክርስቲያን ቅዱስ ያሬድ ዘወረደ ብሎ ቢያመሰግን እኛም ዘወረደ ብለን ብንጾም ብንጸልይ ብናመሰግን ብናገለግል ክብሩን ጌትነቱን አምላክነቱን ዙፋኑን ለቆ ምስጋናው ተቋርጦ መጣ ማለታችን አይደለም። ይሄ ለፍጡር የሚነገር እንጂ ለፈጣሪ ባህሪ የሚስማማ አይደለም። ስለዚህ ከአብ ከመንፈስ ቅዱስ አንድነት ሳይለይ ሳይነጠል ወይም በላይ በአንድነቱ በሶስትነቱ ሕጸጽ ሳይኖርበት ሰው ሆነ፣ ሰው ለመሆን ወረደ መጣ እንላለን።
እግዚአብሔር ያክብርልን። በእውነት ልዩ የሆነ ማብራሪያ ነው የተሰጠን። ዘወረደ ምን እንደሆነ፣ በዘወረደ ሳምንት ውስጥ ምን አይነት አገልግሎት በቤተክርስቲያን እንደሚፈጸም ዘርዘር ባለ ሁኔታ አስረድቶናል። ይልቁንም የቅዱስ ያሬድን፣ የአባ ጊዮርጊስ ዘጋስጫን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጌጦች ወይም ፈርጦች የእነሱን አስተምህሮ ከሊቃውንቱ ቀደም ካሉት ሊቃውንት አስተምህሮ ጋር በማገናዘብ ምስጢረ ሥላሴን፣ ምስጢረ ተዋሕዶን፣ ምስጢረ ሥጋዌን እያራቀቁ አባታችን ክቡር መጋቤ ምስጢር ዶክተር አባ ኅሩይ አስተምረውናል። እግዚአብሔር አምላክ ቃለ ሕይወት ያሰማልን። ከዚህ ቀጥሎ ያለውን ከዘወረደ ቀጥሎ ያለውን ሳምንት ቅድስትን ከሚቀጥለው ማስታወቂያ ቀጥሎ እንከታተላለን። በያላችሁበት ሁላችሁም ጠብቁን። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ምዕመናንና ምዕመናት፣ ሳምንታዊው የልጆችና ታዳጊዎች የሰለስቱ ደቂቅ መርሃ ግብር የፊታችን ቅዳሜ ከጠዋቱ 10 ሰዓት ይቀጥላል። ይህ መርሃ ግብር ከሙኒክ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ይተላለፋል።
ተአዛዚ ለአምላክ ቅዱስ።
በመርሃ ግብሩ መዝሙራት፣ መንፈሳዊ ውይይት፣ ግጥምና ሌሎችም ዝግጅቶች ተካተውበታል። ልጆቾን አንድ ሰዓት ከእኛ ጋር አቆዩአቸው፣ ከዛ ብዙ ይማራሉ። አትርሱ፣ አስታውሱ። የቅዳሜ ጠዋት 10 ሰዓት ቀጠሮን ከእኛ ጋር ያድርጉ። የጀርመንና አካባቢው ሀገረ ስብከት የሕፃናትና ታዳጊዎች ክፍል እና የሚዲያ ክፍል።
ተመልሰናል ተመልካቾቻችን፣ እንደተመለከታችሁት ማስታወቂያው የሚቀጥለው ቅዳሜ ከ10 ሰዓት ጀምሮ መርሃ ግብር አለው። ሁላችሁ ልጆቻችሁን በዚህ መርሃ ግብር ላይ እንዲሳተፉ፣ የእናንተ ልጆች ብቻ ሳይሆን ሌሎችም የዚህ መርሃ ግብር ያስተምራቸዋል ብላችሁ የምታስቧቸውን ህጻናት በዚህ መርሃ ግብር ላይ እንዲሳተፉ እንድታደርጉን አስቀድመን እኛም ማሳሰቢያችንን እናቀርባለን። ወደ ዕለቱ መርሃ ግብራችን ተመልሰናል። እንግዲህ ከዘወረደ ቀጥሎ ያለው ዕለተ ሰንበት ቅድስት በመባል ይጠራል። አባታችን ቅድም እንዳስተማሩት ቅድስት ስንል ምን ማለታችን ነው? በዚህ ቅድስት በተባለው ሳምንት ውስጥስ ምን አይነት አገልግሎት በቤተክርስቲያን ለእግዚአብሔር የሚቀርበው የምስጋናም አይነት ምን አይነት ነው? ይሄንን አባታችን ያስረዱናል፣ ያስተምሩናል። በጥሞና እንከታተል።
መልካም፣ እሺ። ሁለተኛው ሱባኤ ቅድስት ይባላል። እውነት ነው። ቅድስት የሚለው ስያሜ የተወሰደው ለሱባኤው ቅዱስ ያሬድ ካዘጋጀው የመጀመሪያው ምስጋና ወይም ዋዜማ፣ ምስጋና አገልግሎቱ የሚጀምረው ከዋዜማ ነው። ለእሁድ ቅዳሜ በሰርክ ዋዜማ ይጀምራል። ዋዜማው እንዲህ ይላል። ዛቲ ዕለት ቅድስት ይእቲ ለውሉደ ሰብእ መድኃኒት ብሎ ይጀምራል። የቅድስት ወይም የሁለተኛው ሱባኤ ምስጋና። ስለዚህ ልክ እንደዘወረደ ሁሉ የሱባኤው ስያሜ ቅድስት የሚለው የተወሰደው ከዚህ የሱባኤው መጀመሪያ የሆነ ምስጋና ከዋዜማው ላይ ነው። ቅድስት ማለት ንጽሕት፣ ክብርት፣ ልዩ ማለት ነው። ንጽሕት፣ ክብርት፣ ልዩ የተባለችም ሰንበት ናት። ቅዱስ ያሬድ ቅድም ተናግሬዋለሁኝ። በምስጋናዎች ውስጥ የሚነሱት አርዕስት በጣም ብዙ ናቸው። ከኦሪት እስከ ራእይ ድረስ ወይም ደግሞ እስከ ቀለሜንጦስ ድረስ በመጽሐፍ ቅዱስ ውስጥ ነቢያትም ሐዋርያትም ጽፈውባቸው፣ አስተምረውባቸው፣ መክረውባቸው የምናገኛቸው አርዕስት ሁሉ በቅዱስ ያሬድ ተዳስሰዋል። ስለ ሰንበት ብዙ ሊቃውንትም ጽፈዋል፣ ተናግረዋል፣ አስተምረዋል። የቅዱስ ያሬድን ያህል ግን አምልቶ አስፍቶ ማለት አብዝቶ ሰንበትን ደጋግሞ በማንሳት ስለ ሰንበት ክብር በመናገር በማመስገን ተወዳዳሪ ያለው አይመስለኝም። ቅዱስ ያሬድ ነው ስለ ሰንበት ክብር ስለ ቀዳሚትም ስለ ሰንበተ ክርስቲያንም አምልጦ አስፍቶ የሚናገረው። ስለዚህ ቅድስት የሚለው ስያሜ ሰንበትን የሚመለከት ነው። ሰንበትን ነው ቅድስት ያለው። ቀዳሚት ሰንበትን ቀዳሚት ሰንበት፣ ሰንበተ ክርስቲያን ደግሞ ሰንበተ ክርስቲያን ቅድስት ብሎ ለይቶ ለሁለቱም በሚገባቸው መጠንና ልክ ምስጋናቸውን ወይም ክብራቸውን ይገልጻል፣ ያመሰግናል። በሰንበቱ ቅድስት በተባለው ሰንበት ወይም የሰንበት አገልግሎት ላይ የሰንበተ ክርስቲያን የቀዳሚትም ሰንበት ክብራቸው በስፋት ተገልጿል፣ ተዳሷል። ለዚህም መነሻው ያው በኦሪት ዘጸአት ምዕራፍ 20 ቁጥር 8 ላይ ያለው ከ10ሩ ትእዛዛት መካከል የሆነው ቃል ነው። ተዘከር ዕለተ ሰንበት አጽድቆታ፣ ሰንበትን ታከብር ዘንድ አስብ የሚለው። ቅድስት የሚለውን ደግሞ ከትእዛዙ ከዚህ ከ10ሩ ትእዛዛት ውስጥ አናገኘውም። ቅድስት የሚለውን ስያሜ ቅዱስ ያሬድ የወሰደው በኦሪት ዘጸአት ምዕራፍ 31 ቁጥር 13 ላይ ተጽፎ ከሚገኘው ቃል ነው። ወዕቀቡ ሰንበትየ እስመ ቅድስት ይእቲ ለክሙ፣ ሰንበቴን ጠብቁ ወይም አክብሩ፣ እስመ ቅድስት ይእቲ ለክሙ፣ ለእናንተ የተቀደሰች ናትና ብሎ ጌታ በሙሴ በኩል ለእስራኤል ከተናገረው ቃል። አሁንም ቅድስት የሚለውን ሌላ ማስረጃ አለ ወይም መነሻ አለው ለቅዱስ ያሬድ ወይም ለቤተክርስቲያናችን። እዚሁ ምዕራፍ ላይ ኦሪት ዘጸአት ምዕራፍ 31 ቁጥር 15 ላይ ሰዱሰ ዕለተ ትገብር ግብረከ፣ 6 ቀን ስራን ትሰራለህ፣ ወበሳብዕት ዕለት ሰንበተ ዕረፍት ቅድስት ለእግዚአብሔር፣ ሰባተኛይቱ ቀን ግን ለእግዚአብሔር የተቀደሰች ናት ወይም ቅድስት ናት፣ የተለየች የከበረች ናት የሚል አምላካዊ ቃል በኦሪት ተጽፎ ይገኛል። ቅዱስ ያሬድ መነሻ ያደረገው ይሄንን ነው። ሰንበትን ቅድስት ማለት የተማረው ከኦሪት ነው ወይም ከሙሴ ነው ማለት ነው። ቅድስት የተባለችበትም ምክንያት በእርግጥ ይሄ ኦሪት ላይ ቢታተት ነው የሚገባው፣ ግን አሁን እዚህ ካነሳነው ማንሳት እንችላለን። ቅዱስ እግዚአብሔር የፈጠራት ያከበራት ስለሆነች ቅድስት ተብላለች። ቅድስት ማለት ክብርት ማለት ነው ብለናል። ቅዱስ ያሬድ ስለ ሰንበት ክብር ሲናገር በሌላ ክፍል፣ በዚህ አይደለም፣ በሌላ ክፍል እንዲህ ብሏል። እምኩሉ ዕለት ሰንበተ አክበረ ወእምኩሎን አንስት ማርያምሃ አፍቀረ። ከዕለታት ሁሉ ሰንበትን አከበረ፣ ከፍ አደረገ። ከሴቶችም ሁሉ ድንግል ማርያምን፣ ድንግል የለውም ያው ማርያምን፣ ድንግል ማርያምን ወደደ፣ ለእናትነት ወደደ፣ መረጠ ሲል እናገኘዋለን። ስለዚህ ከዕለታት ለይቶ ስላከበራት፣ ሰንበተ ዕረፍት ስላደረጋት፣ ሰንበቱ ለእግዚአብሔር፣ ሰንበቱ ቅዱስ ለእግዚአብሔር፣ የእግዚአብሔር የተቀደሰች የሰንበት ቀን ወይም ሰንበት ስላሰኛት ስላስባላት ያው የተለየች የከበረች ትባላለች ማለት ነው። ወደ ሰንበተ ክርስቲያን ስንመጣ ደግሞ በክርስቶስ ትንሣኤ የከበረች የብርሃን ዕለተ ብርሃን ብሏታል ቅዱስ ያሬድ፣ አባ ጊዮርጊስም ሌሎችም እነ ቅዱስ ቄርሎስ ዕለተ ብርሃን፣ ብርሃን ክርስቶስ ከሙታን ተለይቶ የተነሳባት ስለሆነ እኛም በክርስቶስ ሞት የተፈጸመልንን ካሳ ያገኘነውን ነፃነታችንን በትንሣኤ እናንተም እንደዚህ ትነሳላችሁ ለክብር ለሕይወት ሲል አብነት ለመሆን ትንሣኤውን ተነስቶ እንዳሳየን የብርሃን ዕለት ዕለተ ብርሃን ወይም ዕለተ ትንሣኤ ብለን ሰንበተ ክርስቲያንን እናከብራለን። እነዚህን ሰንበታት እግዚአብሔር በጥንቃቄ እንድናከብራቸው እንድንጠብቃቸው በነቢያትም እየወቀሰ ነግሮናል፣ አስተምሮናል። ሰንበትን የሚሽሩትን ሰዎች አሳልፎ ለማራኪዎች ወይም ለበዝባዦች ሲሰጣቸው ሲያስማርካቸው በእስራኤል ታሪክ ተደጋግሞ ሲፈጸም አይተናል፣ ተመልክተናል። ስለዚህ ሰንበትን ማክበር የሰንበትን ጌታ እግዚአብሔርን ማክበር ስለሆነ ቅዱስ ያሬድ ለቤተ ክርስቲያን ይሄንን ምስጋና፣ ይሄንን ምክር፣ ይሄንን እዝናት አስቀምጦላታል። ሰንበትን ማክበር በሌሎች አብያተ ክርስቲያናት ብዙም ትርጉም ማለት ልዩ ትኩረት የማይሰጠው የሃይማኖት ትምህርት ወይም አጀንዳ አድርገው ይመለከቱታል። በእኛ ቤተክርስቲያን ግን ቅዱስ ያሬድ ቅድም በመግቢያ እንደተናገርኩት ዘወረደም ቢባል በዘወረደ ውስጥ በሰንበቱ የሰንበቱ አገልግሎት ላይ ተደጋግሞ የሚነሳ ምስጋና ወይም ስያሜ ቢኖር ሰንበት ነው። ሰንበት፣ ቤተክርስቲያን፣ መስቀል፣ ወንጌል እነዚህ ተደጋግሞ በቅዱስ ያሬድ ድርሰት ውስጥ ወይም ምስጋና ውስጥ የሚታዩ አርዕስት ናቸው። በእኛ ቤተክርስቲያን ግን ጌታ በወንጌል ምን ብለዋል? ስለ ሰንበት የማቴዎስ ወንጌል ምዕራፍ 12 ቁጥር 8 ላይ እስመ እግዚአ ውእቱ ለሰንበት ወልደ እጓለ እመሕያው፣ የሰው ልጅ የተባለ ክርስቶስ ነው። ክርስቶስ የሰንበት ጌታዋ ነውና ብለዋል። ስለዚህ ሰንበትን ማክበር ጌታዋን አስገኛዋን ፈጣሪዋን ማክበር ለሱ መታዘዝ ስለሆነ አለማክበር ደግሞ እሱን ማቃለል፣ እሱን መናቅ፣ እሱን አለማክበር ስለሆነ ቤተክርስቲያናችን ድሆች እንዲጽናኑባት፣ ሰራተኞች፣ ገባሮች እረፍተ ስጋ እንዲያገኙባት፣ ድውያን እንዲጠይቁባት፣ የታሰሩ እንዲጎበኙባት፣ በጎ ስራ የነፍስ ስራ እንዲሰራባት ሰንበትን ሰጥቷል ወይም ሰርቶልናል። ሰንበትን ማክበር የክርስቲያን ሁሉ ተግባር መሆን ስለሚገባው ቅዱስ ያሬድ ሁለተኛውን ሱባኤ ወይም ከአርባው የመጀመሪያውን ማለት ነው፣ ወይም ደግሞ ጾመ አብይ ጾም ብለን ደግሞ በአጠቃላይ ስንጠራው ሁለተኛውን ሱባኤ ቅድስት ብሎ የሰንበትን ክብር በመናገር ሰይሞታል ወይም ይጠርቶታል ማለት ነው። ስለ ሰንበት ክብር የሚናገር ነው። ነገር ግን ቅድም እንዳልኩት ሰንበትን ብቻ አይደለም የሚያነሳው።
እና ስለ ሰንበት ቅድስና በሰፊው ተገልጿል። ስለ ሰንበተ ክርስቲያን ክብር መቼም ጌታችን መድኃኒታችን ኢየሱስ ክርስቶስን ማክበር እንደሆነ፣ እግዚአብሔርን ማክበር እንደሆነ በሰፊው ተገልጿል። ስለ ሰንበት ሲነገር ከዕለታት ሁሉ የተመረጠች የከበረች መሆኗን በተለያዩ ቅዱሳት መጻሕፍት ቅዱስ ያሬድም ሌሎች አባቶችም እንደዚህ ተናግሯል። እንዲሁም በቤተክርስቲያን ስርዓተ ቤተክርስቲያን ሲሰራ ወይም ቀኖና ቤተክርስቲያን ሲሰራም ዕለተ ሰንበት ታላቅ ቀን እንደሆነች ተነግሯል። ሌላው እንዲሁም እነዚህ የሰንበት በዓልነት ከሌሎች በዓላት ሁሉ በኩር መሆኗ እንደዚሁ ሊቃውንት ይናገራሉ። በተለይ ቅዱስ አትናቴዎስ ስለዚህ ነገር ይናገራል እና ከማያልፉ ሰማይ እና ምድር ያልፋል ቃሌ ግን አያልፍም ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ። እና ግን ዓለም ስለ ምጽአት ሲነገርም ስለ ሰንበት ይነገራል እና ከማያልፉ ዕለታት ሁሉም ዕለታት ሲያልፉ ሰንበተ ክርስቲያን ግን አታልፍም የሚል አስተምህሮ አለ። ይሄ ነገር እንዴት ነው? እንደው በአጭሩ ቢገለጽ ስለ ሰንበት ከተነሳ ዘንድ ባይቀር ጥሩ ነው።
መልካም። ሰንበት ማለት እረፍት፣ አክብሮት ማለት ነው፣ ወይም ዕለተ እረፍት ማለት ነው። በቀዳሚት ሰንበት ስጋዊ እረፍት ተገኝቷል። 6 ቀን ፍጥረታትን ሲፈጥር ሰንብቶ በሰባተኛይቱ አልፈጠረም፣ አረፈ። ስለዚህ ስጋዊ እረፍት ተገኘ እንላለን። በሁለተኛይቱ ሰንበት ወይም በሰንበተ ክርስቲያን ደግሞ መንፈሳዊ እረፍት ተገኘ እንላለን። መንፈሳዊ እረፍት ማለት 5500 ዘመን በእግረ አጋንንት ሲጠቀጠቅ ሲረገጥ የነበረ፣ በግብርናተ ዲያብሎስ የነበረ የሰው ልጅ ነፃነቱን ያረጋገጠበት፣ ነፃነቱን ያገኘበት ወይም ትንሣኤውን ያወቀበት የተረዳበት በዕለተ ዓርብ ነው። ነፍሳት ከሲኦል ወጥተው በ9 ሰዓት ወደ ገነት የገቡ በሰርክ የገቡት። ነገር ግን ደግሞ እኛ በሕይወተ ስጋ የቀሩት የነበሩት ያለነው ብንሞትም መነሳታችንን ትንሣኤ እረፍተ ነፍስ እንደምናገኝ ወደ ሲኦል ወደ ገሃነም መውረድ እንደማያገኘን እንደማይጠብቀን ያወቅነው የተረዳነው ያረጋገጥነው በክርስቶስ ትንሣኤ ነው። በድንግል ማርያም የነሳውን ስጋ ወደ መቃብር ይዞት ወርዶ ከመቃብር በሐዲስ አካል ሲያስነሳው ይህንን አይተን ነው። ስለዚህ በሁለተኛይቱ ሰንበት በሰንበተ ክርስቲያን እረፍተ ነፍስ ተገኝቷል። የጌታ ምጽአቱ እረፍተ ነፍስን ለጻድቃን ለሚገባቸው ለማደል ነው። ወያዕቀቡ አባጋ በየማኑ ወአጣሌ በጸጋሙ፣ በበግ በፍየል የተመሰሉ ቅዱሳንንና ኃጥአንን በቀኝና በግራው ያቆምና በቀኝ የቆሙትን ወደ ዘላለም ሕይወት ግቡ ይላቸዋል። ኑ ቡሩካኑ ለአቡየ ዘበሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም ሳይፈጠር አስቀድሞ የተፈጠረላችሁን የተዘጋጀላችሁን የአባቴን መንግስት ትወርሱ ዘንድ ኑ አላቸው ይላል። ስለዚህ ይሄ ጥሪ የሕይወት ቃል ይባላል። የሕይወት ቃል ማለት ደግሞ እረፍተ ነፍስ ነው። ወደ ሲኦል መውረድ፣ ወደ ገሃነም መውረድ፣ በእግረ አጋንንት መጠቅጠቅ፣ በእሳት መቃጠል አያገኛቸውም። ከዚህ በኋላ ልቅሶና ጥርስ ማፋጨት አያገኛቸውም። በእሳት ዛንጀር መታሰር አያገኛቸውም። በነፍስ ነፃ ይሆናሉ፣ ወይም ነፍሳቸው ከፍዳ ከመርገም የነጻች ናት፣ ነፃነትን ታገኛለች ማለት ነው። ስለዚህ በሰንበት ዕረፍተ ስጋ፣ በቀዳሚ ሰንበት ዕረፍተ ስጋ፣ በኋለኛይቱ ዕረፍተ ነፍስ ተገኘ እንደምንለው የጌታ መምጣቱ ዕረፍተ ነፍስን ወይም የነፍስን ሕያውነት ሕይወተ ነፍስን ለማደል ስለሆነ ዕረፍተ ነፍሳቸው የሚያገኙት ዕረፍተ ነፍስ ወይም ሕይወተ ነፍስ ለእነሱ ሰንበታቸው ነው፣ ለቅዱሳን ማለት ነው። እረፍት የሚያገኙበት የእረፍት ቃል የሕይወት ቃል የሚያገኙበት ነው። አንደኛው ምክንያት ይሄ ነው። ሁለተኛው ጌታ ራሱ የሚመጣው በወንጌል አልቦ ዘያአምራ ለይእቲ ሰዓት ብሎ ጌታ ተናግሯል ማቴዎስ 24 ላይ። ደግሞ መጻሕፍት ከእንደገና በራእይ የተገለጸላቸውን ይዘው ዕለቲቱ የትኛው ሰዓቲቱ የትኛው እንደሆነ ባይታወቅም ነገሩ ለወዳጆቹ ለባለሟሎቹ እንደገለጸላቸው የሚመጣው በዕለተ ሰንበት ወይም በሰንበተ ክርስቲያን እንደሆነ ይታወቃል። ስለዚህ የሚመጣው ራሱ በሰንበት ነው፣ በሰንበተ ክርስቲያን ነው። ከእንደገና በሰንበት አስቀድሞ የተገኘውን ዕረፍተ ነፍስ ነው ለወዳጆቹ ለባለሟሎቹ የሚሰጠው። ስለዚህ ትሰፍን ሰንበት ከዛም በኋላ ሰፍና ትኖራለች። በእግዚአብሔር ከተማ ገዝፋ ሰፍና ገና ትኖራለች ማለት በእግዚአብሔር መንግስት ጌታ በማቴዎስ ወንጌል ምዕራፍ 23 ላይ እንደጻፈው እንደተናገረው በእግዚአብሔር መንግስት ቅዱሳን አያገቡም፣ አይጋቡም፣ አላ ይከውኑ ከመ መላእክት፣ እንደ መላእክት ሆነው ይኖራሉ። እንደ መላእክት አዝማነ መንግስተ ሰማያት የሚባለው ዕረፍተ ነፍስ ነው። በሰንበት የተገኘው ዕረፍተ ነፍስ ነው የሚኖሩት። ስለዚህ ከዚህ የተነሳ ያው በሚስጥር አዝማነ መንግስተ ሰማያትን እንደ ሰንበት ቆጥረው ሰንበት አታልፍም፣ ሰንበት ሰፍና ገና ትኖራለች ይላሉ። ቅዱሳን ከሚያገኙት ዋጋቸው፣ ከሚያገኙት ዕረፍተ ነፍስ፣ ከሚያገኙት ሕይወተ ነፍስ የተነሳ ማለት ነው። አይሰማም፣ አይሰማም ድምፁ።
መርሃ ግብራችንን እያጠናቀቅን ነው። ከዚህ በኋላ የሚቀሩን ጥቂት ደቂቃዎች ናቸው። የመጨረሻዎቹን ጥያቄዎችን አቀርባለሁ። ስለ ቅድስት ዕለተ ሰንበት ቅድስት ሲነሳ ያው እንደተነገረው ቀደም ሲል አባታችን እንዳስተማሩት ስለ እግዚአብሔር ቅድስና መጀመሪያ ተነግሯል። ከዛ ቀጥሎ እግዚአብሔር በጸጋ ስለሰጠው የሰንበት ቅድስና እንደዚሁም ደግሞ ከዚሁ ጋር ተያይዞ ለብዙ ሰዎች ለሰዎች ለቅዱሳን መላእክት ጨምሮ ማለት ነው እግዚአብሔር ቅድስናን ሰጥቷል። ከነዚህ ከፍጥረቱ ማለት ከቅዱሳን መላእክት እና ከሰዎች በመቀጠል ለዕለታት እንደዚሁም ደግሞ ለተለያዩ ቦታዎች ሳይቀር ቅድስና ተሰጥቷል። እኛ የምናነሳው ግን ስለ ሰዎች ቅድስና ነው። ይህንን ግን መነሻ የምናደርገው የዳዊት መዝሙር በመዝሙር 95 ላይ በዕለተ ሰንበት የቅድስት የሚሰበክ ምስባክ ላይ እግዚአብሔር ሰማያተ ገብረ አሚን ወሰናይት ቅድሜሁ ቅድሳት ወእቤ ስብሐት ውስተ መቅደሱ ይላል እና ይሄ ያለበት ቅዱስ ዳዊት ሚስጥሩ ምንድን ነው? ይሄንን መጨረሻችን እናደርገዋለን። እግዚአብሔር ሰማያትን ሰራ፣ ምስጋና ውበት በፊቱ ነው፣ ቅዱስነትና ግርማ በመቅደስ ውስጥ ናቸው ይላል። ይሄን ሲል ስለ ቅድስና ነው የሚናገረው እና ምን ማለት ነው?
እሺ፣ አሚን ወሰናይት ውስተ መቅደሱ ቅድሳት ወዕበየ ስብሐት ውስተ መቅደሱ፣ ቅድስናና በምስጋና ከፍ ከፍ ማለት በመቅደሱ ውስጥ አሉ። ያው እንግዲህ የቤተክርስቲያን ሊቃውንት ምስጋና ሲቀርብ ዕለታትን፣ በዓላትን፣ አጽዋማትን ተመርኩዘው ለዕለቱ ተስማሚ የሆነውን ዕለቱን የሚመለከተውን ወይም በዕለቱ ለሚታሰበው ታሪክ ቅርብ የሆነውን መርጠው ያው ነክ ይባላል፣ ተስማሚ የሆነው ከመዝሙሩም ከወንጌሉም አውጥተው እንዲነበብ እንዲዜም ስርዓት ሰርተዋል። አንዳንድ ጊዜ ሙሉ በሙሉ ታሪኩን የሚወክል ላይሆን ይችላል። ግን በቃል ደረጃ በንባብ ደረጃ የሚመሳሰል የሚገጣጠም ከሆነ ያው ነክ ነው ወይም ደግሞ ይቀርባል ተብሎ ይነሳል እና ቅድሳት ወዕበየ ስብሐት ውስተ መቅደሱ የሚለው በእርግጥ ለሰንበት ሰጥቶ መተርጎም ይቻላል። ነገር ግን በመቅደሱ ውስጥ ቅድስና ወይም ቅድሳት ማለት ክብር፣ ጌትነት፣ ከፍታ ማለት ነው። አንድም ቅድስና ይሆናል። ወዕበየ ስብሐት በምስጋና ከፍ ከፍ ማለት በመቅደሱ ውስጥ አለ ማለት በእግዚአብሔር ቤት ክብርም ጌትነትም ላለው ለእግዚአብሔር ምስጋና እንደሚቀርብ፣ አንድም ሰው የሚከብረው የሚገነው የሚነጻው የሚቀደሰው ከእግዚአብሔር ቤት በሚገኝ በረከት እንደሆነ ነው ቅዱስ ዳዊት በዚህ ንባብ የሚያስረዳው የሚናገረው። ባረክናክሙ ቤተ እግዚአብሔር ብሎ በ91ኛው መዝሙር ላይም እንዲሁ አንስቶታል። ይህንን ከእግዚአብሔር ቤት ባረክናችሁ። ስለዚህ የቤተ ክርስቲያንን ክብር የበለጠ ከሰንበት ይልቅ የቤተ ክርስቲያንን ክብር የሚያገን የሚገልጽ ቃል ነው። ነገር ግን ክብር የሚገኘው ወደ ቤተክርስቲያን በመሄድ ብቻ ሳይሆን ቅድም እንደተናገርነው እግዚአብሔር የሰው ልጆች ሁሉ እንስሳትም እንዲያርፉበት ተጠምዶ ከማረስ ከመሸከም እንስሳት ሁሉ ሳይቀሩ እረፍት እንዲያገኙበት የፈጠራት ዕለተ ሰንበትን ማክበር፣ መጠበቅ፣ በጎ ስራ በመስራት ማሳለፍ እግዚአብሔርን ደስ ማሰኘት ነው። እግዚአብሔርን ደስ በማሰኘት ነው ክብርም ታላቅነትም ሕይወትም የሚገኘው። እና እንግዲህ ምስባኩ ቅድሳት ከሚለው ጋር ቅድስት የሚለውን አነጻጽሮ አዛምዶ ያምጣው እንጂ ያው ከእግዚአብሔር ቤት ክብር፣ ከእግዚአብሔር ቤት በረከት፣ ከእግዚአብሔር ቤት ቅድስና፣ ከእግዚአብሔር ቤት ታላቅነት የሚገኝ መሆኑን ነው የሚናገረው። አንጻር በአንጻር ያለ ነው። ያው ለሰንበትን ሰንበትን በማክበር እንዲሁ የሚገኘው ክብር አንድ ነው ማለት ነው። ቤተክርስቲያናችን መስቀሉን፣ ወንጌሉን፣ ሰንበትን፣ ቤተክርስቲያንን አግና አክብራ የምትናገረው፣ የምትዘምርላቸው፣ የምትሰብክባቸው፣ የምታስተምርባቸው ሁሉም በሃይማኖት ለመኖር እግዚአብሔርን ደስ ለማሰኘት ይዘናቸው ልንገኝ የሚገባው ስለሆኑ ይዘናቸው ብንገኝ ደግሞ ክብር የምናገኝባቸው ስለሆኑ ነው። እና መልእክቱ እንግዲህ ትርጉሙ ይሄ ነው። ድምፁ ዝግ ነው። ድምፁ ዝግ ነው፣ አይሰማም።
እሺ ተመልካቾቻችን፣ አድማጮቻችን ይህንን ፕሮግራም ከመጀመሪያው ጀምሮ ስትከታተሉ የነበራችሁ ሁሉ ሰፊ ትምህርት እንዳገኛችሁ በዐቢይ ጾም ውስጥ ስላሉት ዕለታት በተለይ ዘወረደ በሚባለው ሳምንትና ቅድስት በሚባለው ሳምንት ውስጥ አገልግሎቱ ምን እንደሚመስል ትርጓሜያቸው ምን እንደሆነ በሰፊው ተተንትኖልናል። ከዚህ በተጨማሪም ደግሞ ከዘወረደ እስከ ሆሳዕና ድረስ ያሉትን እንዲሁም ከሆሳዕና በኋላ ያለውን ሰሙነ ሕማማትን በተመለከተ ሰፊ ገለጻ አድርገውልናል አባታችን። የዛሬውን መርሃ ግብራችንን በዚህ እናጠቃልላለን። በሚቀጥሉት ጊዜያት እንደዚሁ ስለ ሌሎቹ ቀሪ ዕለታት፣ ሰንበታት ሰፊ የሆነ መርሃ ግብር እያዘጋጀን እናቀርባለን። አባታችን በዛሬው ዕለት ተገኝተው ስላስተማሩን ስለመከሩን አምላካችን እግዚአብሔር ክብር ያድልልን፣ አስበ መምህራን ያድልልን፣ እግዚአብሔር ይስጥልን። ለሁላችሁም ሰላም እግዚአብሔር ከሁላችን ጋር ይሁን። የመጨረሻውን በጸሎት አባታችን መርሃ ግብሩን ይዘጉልናል። እግዚአብሔር ይስጥልን።
አምላካችን እግዚአብሔር ሆይ ጉባኤያችንን በሰላም ጀምረን እንድንፈጽም ስለፈቀድክልን ስለረዳን እናመሰግናለን። በሃይማኖት በምግባር እንድታጸናን ለመንግስትህ ወራሽነት እንድታበቃ እንለምናለን። አቤቱ አምላክ ሆይ ሀገራችን ኢትዮጵያን ከጥፋት ሕዝቡን ከመቅሰፍት ሰውርልን። ጾመን ለማበርከት እንድታበቃን ቅዱስ ስም እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት በሁላችን አድሮ ይኑር። የማይሰራ ኃጢአት እግዚአብሔር ይፍታ። ይፍቱኝ እኔንም።
ቃለ ያሰማልን አባታችን።
አሜን። አብሮ ያሰማን። እግዚአብሔር ያክብርልኝ። እኔም ለጋበዛችሁኝ።
ለሁላችሁም እግዚአብሔር ይስጥልን። የእግዚአብሔር ሰላም ከሁላችን ጋር ይሁን።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሕፃናትና ወላጆች በሙሉ። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። መዝሙረ ዳዊት መዝሙር 8። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍልና የሚዲያ ክፍል ሳምንታዊ የሠለስቱ ደቂቅ የልጆች መርሃ ግብር ከዐቢይ ጾም የመጀመሪያ ሳምንት ጀምሮ ለማሰራጨት ዝግጅቱን አጠናቋል። ምዕመናንና ምዕመናት ዘወትር ቅዳሜ ከጠዋቱ 10 ሰዓት እስከ 11 በዩቲዩብ የሚተላለፈውን መርሃ ግብር ልጆችዎ እንዲከታተሉት እንድታደርጉ በአክብሮት እንጋብዛለን። ልጆችዎ በየሳምንቱ አንድ ሰዓት ከኛ ጋር ካሳለፉ ስለ ሃይማኖታቸው፣ ስለ ባህላቸው፣ ስለ ፊደላቸውና ስለ ታሪካቸው ብዙ ይማራሉ። አትርሱ፣ አስታውሱ። በተቀናጀ መልኩ የካቲት 26 ቀን ወይም ማርች 6 ጀምሮ መርሃ ግብር ይተላለፋል። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍል እና የሚዲያ ክፍል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ምዕመናንና ምዕመናት፣ ሳምንታዊው የልጆችና ታዳጊዎች የሠለስቱ ደቂቅ መርሃ ግብር የፊታችን ቅዳሜ ከጠዋቱ 10 ሰዓት ይቀጥላል። ይህ መርሃ ግብር ከሙኒክ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ይተላለፋል።
ተአዛዚ ለአምላክ ቅዱስ።
በመርሃ ግብሩ መዝሙራት፣ መንፈሳዊ ውይይት፣ ግጥምና ሌሎችም ዝግጅቶች ተካተውበታል። ልጆችዎን አንድ ሰዓት ከእኛ ጋር አቆዩአቸው፣ ከዛ ብዙ ይማራሉ። አትርሱ፣ አስታውሱ። የቅዳሜ ጠዋት 10 ሰዓት ቀጠሮውን ከእኛ ጋር ያድርጉ። የጀርመንና አካባቢው ሀገረ ስብከት የሕፃናትና ታዳጊዎች ክፍል እና የሚዲያ ክፍል።